ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ውሻ በቀደደው ጅብ ይገባል በኢትዮጵያችን ሰማይ ስር ከፍ ብሎ ሲሰማ፣ ወዲያ በባለፈርጣማ ክንዶቹ መንደር ደግሞ የበረዶ ድብ ቭላድሚር ፑቲን አውሮፓን በቁም አድርቆ አንድ የመስዋዕት በግ ሌላ ዩክሬን ላይ ድል ተቀዳጅቶ ላትጥሉኝ አትግፉኝን ከፍ አድርጎ እየተቀኘ ነው። አዛውንቱ ጆ ባይደንና የጦርነቱ ከሰል አራጋቢዋ ያቺ አሮጊቷ እንግሊዝ ሌላ ዩክሬን መጥቶባቸው የሚይዙ የሚለቁት ጠፍቷቸዋል። ወዲህ የወለጋውን ዘግናኝ ጅምላ ጭፍጨፋን ውሻውን የቀደደው ኦነግ ሸኔን ተከትለው የኢትዮጵያን መውደቅ በጥፍራቸው ቆመው የሚከታተሉ ላኪዎቹ ጅቦችም ቀዳዳውን አስፍተው ለመግባት ከሀገር መከላከያ ሰራዊት ጋር አንገት ለአንገት ተናንቀው ድንበር ላይ ተፋጠዋል። በወለጋው ጭፍጨፋ ላይ አዲስ ነገር ከኦሮሚያና አማራ ክልል ተሰምቷል። የማይሽር ጠባሳ አሳረፈብን ያሉት አቶ ሽመልስ አብዲሳ ኦነግ ሸኔን በምረው አይማረኝ ሲሉ ተከስተዋል። ይህንን የሰሙ ተቃዋሚዎችም ጽድቁ ቀርቶብኝ በቅጡ በኮነንከኝ የሚሉ የተቃውሞ ድምጾች ደግሞ ከባህር ዳር እስከ ጉራጌ ዞን የፈሰሰው ደም የወንድሜ ነው አኬልዳሞ ይብቃ የሚሉ ድምጾችም ከፍ ብለው እየተሰሙ ነው። ባለቀይ ቦኔት መከላከያ ሰራዊትም በወለጋ የቀድሞ የአስተዳደር ሰዎችን ሳይቀር ጠራርጎ ሲያስወጣ በቦታው የሰፈረው የመንግስት ኃይል ለቆ ወጥቶ አሁን የገባው አዲሱ በተለይ ደግሞ ባለቀይ ቦኔቱ መከላከያ ሰራዊት ኦነግ ሸኔ ላይ ከባድ እርምጃን እየወሰደ መሆኑን ሱሌማን አብደላ በዚህ ከቀጠለ እውነትም መንግስት በኦነግ ሸኔ ላይ ጥርስ ነክሷል ሲል ያጋራው መረጃ አለ። ወዲህ ደግሞ ከሸገርም አዲስ መግለጫ ወጥቷል። የሰሞኑ ተቃውሞ ላይ ህወሓት አስርጎ ያስገባቸው ኃይሎችን መያዙን ጨምሮ የፌዴራል ጸጥታና ደህንነት የጋራ መግለጫውን አውጥቷል። የወለጋው ጭፍጨፋ እንደ ሰደድ እሳት እየተዛመተ ነበር ሲል ነው አሁን ማስጠንቀቂያውን ያሰማው። ለማን ሲባል ለተማሪዎችን በቀጥታና እንዲሁም ይህን ተጠቅመው በሃይማኖቱ በኩል ሰርገው የገቡም አሉ ሲል ነው አዲስ መግለጫ ያሰማው። እኛም ሸክፈነዋል። የውስጥ ውጥረት እየጠበቀ እንደ አባቱ ርስት ዘው እያለ የሚገባው የሱዳኑ መለዮ ለባሽም በመቀሌው አሸባሪ ህወሓት የሰሜን እዝ ጥቃት አልፋሽጋን የወረረበት የእጅ አመል አይለቅ የሆነበት የሱዳኑ ጀነራል አልቡርሃን ሌላ የኢትዮጵያን ግዛት ገፍቶ ለመያዝ ገና እግሩ ሲነሳ ከአንቺ በፊት እኔ ባለው የሀገር መከላከያ ሰራዊት ቅንድብ ቅንድቡን ተብሎ ሲመለስ የኢትዮጵያ መከላከያ ሰራዊት ወታደሮቼን ገደለብኝ ሲል ጅራፍ ራሱ ገርፎ ራሱ ይጮሃል። ድምፁን ልክ እንደ መቀሌው ወያኔ የሌባ አይነ ደረቅ መልሶ ልብ አድርቆ ነው ከተፍ ብሏል። ኢትዮጵያውያን አንድ መሆን ካልቻልን ምን ያክል አሰፍስፎ የሚጠባበቁ ጅቦች እንዳሉ ያሳየ ሁለት ቀን ነው በድንበር ላይ የተከሰተው። ሌላው አስደንጋጭ የድንበር እንቅስቃሴ የሆነው የደቡብ ሱዳን ኃይሎች የኢትዮጵያን ወርቅ ማውጫ ቦታ ተቆጣጠሩ የሚለው ሆኗል። በዚህ ላይ አዲስ ነገር ወጥቷል። በኤርትራ ጦር ሰሞነኛ ዱላ አንካሳ ፈረስ ሆኖ መቀሌ የመሸገው ወያኔም እነሆ ጥርስ አውጥቻለሁ ሲል በራያ ቆቦ በኩል ጦርነቱን ጀምሯል። ወዲያ መንደር ቭላድሚር ፑቲን የተባለ የምድር ጉድ ምዕራቢያንን መናጡን እንደቀጠለ ነው። በዩክሬኑ ጉዳይ አቅላቸውን የሳቱት አዛውንቱ ጆ ባይደንና የጦርነቱ ከሰል አራጋቢዋ አሮጊቷ እንግሊዝ መንደር አንድ የጦስ ዶሮ ልታስበላን ነው፣ ከደሙ ነፃ ነን እያስባለቻቸው ነው። አውሮፓ ከሩሲያ ጦር ጋር ቁመት ለመለካካት ደፋ ቀና የምትለው ይህችው ሊቱያና የምትባል አገር ምዕራቢያንን ተማምና የገባችበት ፍጥጫ ላይ በ11ኛው ሰዓት ላይ አውሮፓ እኔ የለሁበትም ከደሙ ነፃ ነኝ ብሏት መላቅጡ ጠፍቷታል። አሁን ፑቲን ሌላ ከባድ እርምጃ ከወሰዱ ይህቹ ናት ተብሏል። ሶስተኛው የዓለም ጦርነት ከተነሳም እዚቹ ሀገር ላይ እንደሆነ ነው እየተነገረ ያለው። አስፈሪው የሩሲያ ጦር ሚጢጢዋ ሊቱያናን እያገሳባት ነው። ከወለጋ አልፋሽጋ፣ ባህር ዳር፣ ካይሮ፣ መቀሌ፣ ሞስኮ እያመላለስን ግራ እንዳናጋባቸው መረጃውን በቅደም ተከተል ልነግራችሁ ወደናል። አብራችሁን ሆኖ ሰናይ ቆይታ። በኢትዮጵያችን ላይ ጠላት ከያለበት ተጠራርቶ የወለጋውን ጭፍጨፋ እንደ ሰርግና ምላሽ ቆጥሮ ብቅ ያለም አልጠፋም። የወለጋው ጭፍጨፋ ላይ አሁንም ቢሆን መንግስት ቁርጥ ያለ አቋሙንና መረር ያለ እርምጃን እየተጠየቀ ነው። የኢትዮጵያን ጥፋት በጥፍሯ ቆማ የምትጠባበቀው የፈርዖኗ ግብጽ የምትጋልበው የሱዳኑ ጀነራል ግን ልክ አምና ላይ በክረምቱ መግቢያ እንዳደረገው ሁሉ አሁንም የኢትዮጵያ ሰራዊት አጠቃኝ ሲል ህወሓት ሊያጠቃ የተዘጋጀበት ክረምት ሲደርስ አሁንም ድምፁን አሰምቷል። የሱዳኑ ጀነራል አልቡርሃን ወዳጅ የነበረችው ደቡብ ሱዳንም የእፉኝ ልጆችን አፍርታ ድንበር ጥሰው መግባታቸው የመቀሌው ድንኳን ሰባር የሶማሊያ አዲሱ መሪ የህወሓት ጋላቢዋ አሜሪካ ወታደር ናልኝ በሞቴ ማለቱ እውነትም ኢትዮጵያችን ዳሯ እሳት ማሏ ገነት መሆኗን አሳይቷል። ይህ ሁላ ጠላት የሚረባረብባት ኢትዮጵያችን ግን በውስጥ እርስ በራስ ተቦዳድኖ መተላለቁ ግን ልብን ያደማል ሆኗል። የመጨረሻ ሊሆን ይገባል በሚል እስከ ዛሬ በዕለታዊ ሆይ ሆይታ ተዳፍኖ እንደቀረው ጭፍጨፋ ያልሆነው የወለጋው ዘግናኝ ጭፍጨፋ በመንግስት ላይ የሚነሳውን ተቃውሞ ከፍ አድርጎት ጉዳዩን በመላው ዓለም መዳረሱን ተከትሎ የአማራና ኦሮሚያ ክልል መሪዎችም ለሁለተኛ ጊዜ የጋራ መግለጫን ለመስጠት ተገደው ነው የታዩትም። የአማራና የኦሮሚያ ክልል ከፍተኛ የስራ ኃላፊዎችም በወቅታዊ ሀገራዊ ጉዳይ ውይይት ባደረጉበት ወቅት ላይ የአሸባሪዎች ፍላጎትና ጥፋት የሁለቱን ህዝቦች አንድነት አይሸረሽረውም ሲሉ ነው የተደመጡትም። ሸኔ ይለዋል መንግስት፣ እሱ ደግሞ ራሱን የኦሮሞ ነጻነት ግንባር እያለ የሚጠራው ኦነግ ሸኔ የአማራ ብቻ ጠላት አለመሆኑንና የጋራ የኢትዮጵያን ጠላት እንደሆነም የገለጹት ደግሞ ዶክተር ይልቃል ከፍያለ ናቸው። ሸኔን ከማጥፋት ውጪ አማራጭ እንደሌለ ተወያይተናል፣ አቅጣጫም አስቀምጠናል ብለዋል ርዕሰ መስተዳድሩ። የኦሮሚያ ርዕሰ መስተዳድሩ አቶ ሽመለስ አብዲሳ በኩላቸው የማይሽር ጠባሳን ሰጥቶናል፣ ነገር ግን ያሰበው አይሳካለትም ሲሉ ነው በእሱ ላይ እርምጃ እየወሰዱ መሆናቸውን ያሳወቁትም። ሁለቱም አመራሮች ይህንን ከማለታቸው አስቀድሞ ግን በቦታው አንድ ነገር ተሰምቷል። ምን ስንል የባለ ቀይ ቦኔት መስፈርን አስመልክቶ መረጃውን ያጋራው ሱሌማን አብደላ ጊዜያዊ እንዳይሆን እንጂ ይላል። ጊዜያዊ እንዳይሆን እንጂ መንግስት የጠረጠራቸውን የወለጋ ባለስልጣናት በቁጥጥር ስር ውሎ ምርመራ እያደረገ መሆኑን ገልጿል። አካባቢው ላይ ሰፍሮ የቆየው የፌዴራል ፖሊስና የኦሮሚያ ልዩ ኃይል ለቆ እንዲወጣ መደረጉም ነው የተነገረው። በምትኩ ባለቀይ ቦኔቶ ልዩ ኮማንዶ ወደ ቦታው አቅንቶ ኦፕሬሽን መስራት ጀምሯል ያለው ሱሌማን አብደላ አዳሩንም ውጊያ ላይ ያደረገው ልዩ ኮማንዶ አሊያም ባለቀይ ቦኔቶ ወደ ካምፕ ተመልሶ ተጨማሪ ኃይል አሁን ገብቶለታል ነው የተባለው። ውጊያው እስካሁኗ ሰዓት ድረስም እንደቀጠለ ነው ሲል ነው መረጃውን ያጋራውም። በዚሁ መረጃ ላይ መንግስት ትክክለኛ ኦፕሬሽን አድርጎ የሌላ ብሔር ተወላጆችን target ያደረገ ጥቃትን ሊመክት የሚችል በቦታው ላይ የሚቆም ወታደር ማቋቋም አለበት ያለው ሱሌማን አብደላ፣ ሌላው 4 ዓመት ሙሉ ያንን አካባቢ በተለያዩ የስራ ድርሻ ሲያስተዳድሩ የነበሩ አመራሮች ተገቢውን ቅጣት ማግኘት አለባቸው ብሏል። መንግስት በመዋቅር ውስጥ ያሉ የብሔር ጥላቻ ያለባቸው ኃይሎችን እየመነጠረ ለህግ ማቅረብ እንዳለበትም ገልጿል። በጅምላ ለተጨፈጨፉ ንጹሐን አማራዎችም የደም ካሳና የሞራል ካሳ መከፈል አለበት ያለው ሱሌማን ብሔራዊ የሐዘን ቀን ማወጅና ህዝቡን ይቅርታ መጠየቅም መንግስት እንዳለበት ነው በአጽንኦት ያስቀመጠው። ሌላው እየተደረጉ ያሉ ኦፕሬሽኖችን መንግስት ለህዝብ ማሳወቅና አካባቢው ላይ ትክክለኛ መንግስታዊ መዋቅር ተካቶ በየቀኑ ያለ ወኪል የሚገደሉ ህዝቦችን ተፈጥሯዊ የመኖር መብታቸውን ሊያስከብርላቸው እንደሚገባም ነው የገለጸው። ከዚህ በኋላ በቁጭት በዛ አካባቢ ያሉ ንጹሐን ገበሬዎች መሞትና መዘረፍም መሰደድም የለባቸውም የሚል አቋም ይዞ መስራት አለበት መንግስት ብሏል። እንደዚህ ቀደሞ አለባብሶ ለማለፍ ከሆነ ግን ዋጋ የለውም ሲል እርምጃው ምርርና ቆፍጠን ያለ ዘላቂ መፍትሄን የሚያመጣ ሊሆን እንደሚገባም ሱሌማን አብደላ አስምሮበት ነው የገለጸው። ይህ በእንዲህ ሳለ በወለጋው ጭፍጨፋ ላይ የሚደረጉ የተቃውሞ ሰልፎች አሁንም ድረስ በአንዳንድ አካባቢዎች ላይ አልቆሙም። ባህር ዳር ላይ የጤና ባለሙያዎችን ጨምሮ ተማሪዎችም የተሳተፉበት በወለጋ ለተጨፈጨፉ ድምፅ ሲሆኑ፣ በጉራጌ ዞን የሞተው የእኔ ደም ነው ሲሉ ለወለጋው በግፍ ለተጨፈጨፉ ኢትዮጵያውያን ድምፅ መሆናቸውን አሳይተዋል። በአንዳንድ ሰልፎች ላይ ከመንግስት የጸጥታ ኃይል ጋር በተፈጠሩ ግብግቦችም ጉዳት የደረሰባቸው ተማሪዎች እንዳሉና ከእነዚህም ውስጥ አንደኛው የአዲስ አበባው እንደሆነ ይታወቃል። ከዚሁ ጋር በተገናኘ በዛሬው ዕለት መግለጫ የሰጡት የፌዴራል ጸጥታና ደህንነት ተቋማት የጋራ ግብረ ኃይል የወለጋውን ጭፍጨፋ በመጠቀም ህወሓት ለሽብር ያሰማራቸውን ኃይሎች በቁጥጥር ስር እየዋሉ መሆኑን የሚገልጽ መግለጫ ሰጥተዋል። በመግለጫው ላይም ወያኔ ሀገር የማፍረስ እኩይ ዓላማውን በጦርነት ማሳካት ስላልቻለ በየቦታው ባደራጀውና ባስታጠቃቸው ተላላኪዎቹ ቡድኖቹ አማካኝነት የጅምላ ግድያ በተልእኮ እየፈጸመና እያስፈጸመ ይገኛል ብለዋል። የዚህ ድርጊት ዋና ዓላማም ህዝብ በመንግስት ላይ ተስፋ ቆርጦ እንዲነሳና ሰላም እንዲፈርስ ለማድረግ ነው ያለው መግለጫው፣ በአሸባሪ ህወሓት ጁንታ ቡድን ፋይናንስ የተደረጉ ሚዲያዎች ለመጠቀምና እኩይ ዓላማቸውን ለማስፈጸምም የከፍተኛ ትምህርት ተቋማትን ሰላማዊ መማር ማስተማር ሂደት ለማደናቀፍ፣ ተማሪዎችን በብሔርና በሃይማኖት በመከፋፈልም ግጭት እንዲፈጠር ለማነሳሳት ሌት ተቀን አሸባሪዎች እየሰሩ መሆናቸውን የጋራ ግብረ ኃይሉ ደርሼበታል ነው ሲል ነው መግለጫውን የሰጠው። ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ ያለው ይኸው መግለጫ፣ እነዚህ ሚዲያዎች ሰሞኑን እንደለመዱት ግጭት ለመቀስቀስ፣ በዩኒቨርሲቲዎች ላይ ያነጣጠረ ግጭት ለማስነሳት፣ በአማራ ክልል ዩኒቨርሲቲዎች የሚማሩ የኦሮሞና የሌሎች ብሔር ተማሪዎችን ለማጥቃት የተደራጀ የደህንነት ቡድን ወደ አማራ ክልል ተልኳልን ያለው በመግለጫው፣ የተደራጀ የደህንነት ቡድን ወደ አማራ ክልል ተልኳል የሚል መልእክት ማስተላለፋቸውን ገልጾ ከእነዚህ አይነት ሀገር አፍራሽ ቅስቀሳዎችም ህብረተሰቡ ራሱን እንዲጠብቅ ጠቁሞ፣ ሆኖም ይህንን ማሳሰቢያ ተላልፈው ከድርጊታቸው የማይቆጠቡ አካላትን የማይታገስና ጥብቅ ህጋዊ እርምጃ ለመውሰድ እንደሚገደድም ነው በመግለጫው ላይ ያስቀመጠው። ነገር ግን አንዳንዶች እዚህ ላይ logical አሊያም ደግሞ በአመክንዮ የሚከራከሩ አልጠፉም። መንግስት ለምንድን ነው ብሔራዊ የሀዘን ቀን ማወጅ የከበደው የሚል ሆኗል። ይህ ብቻ አይደለም። ስለምንድን ነው የተገደሉትን ማውገዙ ላይ ሊከለከል የሚገባው የሚሉ አሉ። ምክንያቱም ሰልፉ ሰላማዊ እስከሆነ ድረስ ይህ ድርጊት በፍጹም ሊደገም እንደማይገባ የሚያመላክቱ ሰልፎችን መመለሱ ላይ መንግስት ከዚያ ይልቅ ግን ኦነግ ሸኔ ላይ ቁምጥጥ ብሎ ቢዘምትበት ይህ ሁሉ አይፈጸምም የሚሉ አልጠፉም። የኢትዮጵያን ጥፋት ታዲያ በጥፍራቸው ቆመው የሚጠባበቁ ኃይሎችም በ2 ቀን ውስጥ ብቻ ተመሳሳይ ድንበር ወረራ ጥቃትን ፈጽመው ነው የታዩት። ሁለቱም ደግሞ የአንድ እናት ልጆች ሆነው አሁን ለሁለት የተከፈሉት ናቸው። ሱዳንና ደቡብ ሱዳን በኩል ነው ወደ ኢትዮጵያ ጥቃት የተፈጸመው። ከዓመታት በፊት በቀድሞ ደቡብ ክልል በኩል 150 ኪሎ ሜትር ወደ ኢትዮጵያ ድንበር ገብተው የሰፈሩ የደቡብ ሱዳን ታጣቂዎችም ተጨማሪ 20 ኪሎ ሜትር ገፍተው በደቡብ ምዕራብ የኢትዮጵያ ክልል የሱርማ ወርቅ ቁፋሮ site ን መቆጣጠራቸውን ሪፖርተር ገልጿል። ታጣቂዎቹ የወርቅ ማውጫውን ከተቆጣጠሩ አንድ ወር ገደማ እንደሆናቸውና ወርቅ በማውጣት ስራ እንደተሰማሩ የክልሉ የሰላምና አስተዳደር ቢሮ አስታውቋል ሲል ሪፖርተር ዘግቧል። በዚህም ምክንያት ክልሉ በባህላዊ መንገድ ሲያከናውኑ የነበረውን ወርቅ የማውጣት ስራ እንዳቋረጠም የቢሮ ዋና ኃላፊ አቶ አንድነት አሸናፊ ነግረውኛል ሲል ነው ሪፖርተር የዘገበው። ታዲያ ይህንን የሪፖርተር ዘገባ ተከትሎ ማስተካከያ ዘገባ የሰራው የኢትዮጵያን ፕሬስ ድርጅት በበኩሉ ይህ ከእውነቱ የራቀ ነው የሚል ዘገባን ያወጣው። በዘገባውም ላይ አቶ አንድነት አሁን የሀገሪቱን ወቅታዊ ሁኔታ በማሰብ የሪፖርተር ጋዜጣ በሰኔ 19 2014 ዓ.ም እትም ያወጣው ዘገባ ከነባራዊ ሁኔታና ከአውድ ያፈነገጠ እንደሆነና መታረም እንደሚገባው ነው የገለጹትም። በድንበር አካባቢ የሚፈጠረውን ግጭትና አለመግባባትን የፌዴራልና የክልል መንግስት ከደቡብ ሱዳን መንግስት ጋር በውይይት ለመፍታት እንደ ከዚህ በፊቱ ሰፊ ስራዎች እየሰሩ እንደሚገኙም ነው አቶ አንድነት የተናገሩትም። የህዝቡን ደህንነትና ሰላም ማስጠበቅም የክልሉ መንግስት ተቀዳሚ ተግባር ስለሆነ የክልሉን ህዝብና የጸጥታ ኃይሉን በማስተባበር በትኩረት እየተሰራ እንደሆነም ነው የገለጹትም። ሌላኛው የግብፁ ፈረስ የሱዳኑ ጀነራል አልቡርሃን ጅራፍ ራሱ ገርፎ ራሱ ይጮሃል ያስባለ ክሱን በኢትዮጵያ ሰራዊት ላይ አሰምቷል። የኢትዮጵያ ጦር 7 የሱዳን ወታደሮችና አንድ ሰላማዊ ሰው በመግደል አስከሬናቸውን በአደባባይ አሳይቷል ሲል ነው የሱዳን መከላከያ ሚኒስቴር ቃል አቀባይ ያሳወቀው። የጦሩ ቃል አቀባይ እንዳሉት ከሆነ የኢትዮጵያ ጦር ለዚህ ድርጊቱ መልስ ያገኛል ሲሉ ነው የዛቱትም። ጦሩ በሰጠው መግለጫ ላይ የኢትዮጵያ ጦር ተደጋጋሚ ጊዜ ትንኮሳ እያደረገ በትዕግስት ለማለፍ ሞክረናል። የአሁኑ ምት ግን ልንታገሰው ከምንችለው በላይ ነው ሲል ነው የሱዳን ጦር በኢትዮጵያ ጦር ላይ የዛተው። አልዓለሚ ሱዳን እንደዘገበው ከሆነ ግን ውጊያው በኢትዮጵያ መከላከያ ሰራዊት ለሚነሱ ክሶች ላይ ማስረጃ ማግኘት አልቻልኩም፣ ነገር ግን የአማራ ልዩ ኃይልና የሱዳን ጦር አርብ ሌሊት ላይ ሲዋጉ አድረዋል ነው ያሉትም። የሱዳን መንግስት ግን ማስተላለፍ የፈለገው ሌላ ነገር ይመስላል። የሱዳን መንግስት ልክ ህወሓት አጠቃለው ብሎ ያቀደው ጊዜ ሲደርስ ተመሳሳይ ክሶችን ማሰማቶ ሁለቱም ደግሞ በአንድ ኃይል የሚዘወሩ አንድ አይነት ዓላማ ያላቸው መሆናቸውን በሚገባ ያሳበቀ ሆኗል። ጠላት መቀበሪያዋን ለሚመስላት ኢትዮጵያችን ልጆቿ በአንድ ልብ ዘክረው በአንድ ቃል ካልመከሩላት የምንሳሳላት ኢትዮጵያችንን በጅብ ተበጣጥሳ ስትበላ ማየቱ መጨረሻው እንደሚሆን ምንም አያጠራጥርም። ለዚህ ደግሞ የዞኑን ድርሻ እንዲጫወት ድምፅ ተሰጥቶት ወደ 4 ኪሎ መንበር መሰስ ብሎ የገባው መንግስት ከብሔርተኝነት የጸዳ አንድ ኢትዮጵያን እውን ለማድረግ የሚያስችለውን አመራርና ስርዓት መፍጠሩን ለነገ የማይለው የቤት ስራው ሆኗል። የሀገር ቤቱን እንዲከነገር ናችሁ። አሁን ደግሞ ሌላኛዋ ዩክሬን ሆና ብቅ ያለችው አንዲት ሚጢጢ ሀገር ሶስተኛ ዓለም ጦርነት ልታስነሳ ያሰፈሰፈችበትን መረጃ ጀባ ብለናችሁ ቆይታችንን እናሳርገዋለን። ከሰሞኑ በሉቲያኒያ ምክንያት የዓለም ጦርነት ስጋት ማንዣበቡን ገልጸንላችሁ ነበር። ምናልባትም ይህን ዜና ላልሰማችሁት ለማስታወሻ ያክል ጉዳዩ ከካሊኒንግራድ ጋር የተያያዘ ነው። ይህች ግዛት የሩሲያ ሉዓላዊ ግዛት አካል ብትሆንም መገኛዋ ግን ከሩሲያ ካርታ ርቃ በሉቲያኒያና በፖላንድ መካከል ሳንዱች ሆና ቁጭ ያለች ናት። ሁለቱም ሀገራት ደግሞ ከሩሲያ ጋር የከፋ ጥላቻቸውን አሁን እያንጸባረቁ ነው። አሁን ካሊኒንግራድን ሊበቀሏት ሲነሱ ነው የሩሲያ ጦር መሞቻችሁን ቆፈራችሁ ያለው። ሩሲያና ካሊኒንግራድ የሚገናኙት በባቡር ትራንስፖርት ሲሆን ከሞስኮ እስከ ሴንት ፒተርስበርግ የሚነሱ ባቡሮችም ሕዝብና ዕቃ ያጓጉዛሉ። ባቡሮቹ አቋርጦ የሚያልፉትም በሉታኒያ በኩል ነው። ሉታኒያ ደግሞ የአውሮፓ ሕብረትና የኔቶ ጦር አባል ነችና አሁን እዚህ ላይ ቂም ልትበቀል ተነስታለች። የዩክሬኑን ጦርነት ተከትሎ የአውሮፓ ሕብረት የሩሲያ ዕቃዎች በአውሮፓ እንዳይዘዋወሩ ማዕቀብ በመጣሉ ምክንያት ሉቲያና እቃዎቹ በድንበሬ አያልፉም በማለትም ወደ ካሊኒንግራድ የሚያልፉ እቃዎችን አግዳለች ነው ነገሩ። ይህ ውሳኔ ሩሲያን እጅግ ያስቆጣ ሲሆን ሉታኒያ ውሳኔዋን ካላጤነችው ከባድ መዘዝ እንደሚከተላት ነው የሩሲያ ጦር ሚኒስቴር ቆምጨጭ ብለው የተናገሩትም። አሜሪካና አውሮፓ ህብረት ደግሞ ሉቲኒያ ከተነካች በኔቶ ሕግ አንቀጽ 5 መሰረትም ከሩሲያ ጋር በቀጥታ ወደ ግጭት እንደሚገቡ አስፈራርተው ነበር። ነገር ግን የአሜሪካ በተለይ ደግሞ የፔንታጎኑ ቃል አቀባይ ሉቲኒያን ከኔቶ አባልነት ማስወገዱ ላይ መሰራት እንዳለበት ነው ያሰመሩትም። ለምን ሲባል ከሩሲያ ጋር ቀጥታ ውጊያ ልታስነሳብን ሆኗል ፍራቻቸውም። ምናልባትም ሩሲያ ሉቲያናን አጥቅታ ምዕራቢያን ወደ ጦርነት ይገቡና ዓለም ወደ ሌላ እልቂት ልታመራ ይሆን የሚል ስጋት የነበረ ቢሆንም በመጨረሻው ግን የአውሮፓ ህብረት ወደ ኋላ ማፈግፈጉን በግልጽ አሳይቷል። በብራሰል ስብሰባ ያደረገው ህብረቱ ሩሲያ ማዕቀብ የተጣለባቸው እቃዎቿ ወደ ካሊኒንግራድ እንድትልክ ፈቃድ ሊሰጥ እንደሆነ ነው የተገለጸው። በዚህ ጉዳይ የተዘጋጀ ረቂቅ document ስለመኖሩ አስተያየት የሰጡት የሉቲያና ባለስልጣናትም እቃዎቹ ከሩሲያ ወደ ሩሲያ የሚሄዱ በመሆኑ በሉታኒያ እንዲያልፉ የመፍቀድ ሀሳብ በህብረቱ በኩል አለ ሲሉ ነው የተናገሩትም። ባለስልጣኑ ሀገራቸው በጉዳይ ላይ የማያወላዳ ጠንካራ አቋም ቢኖራቸው ያለ ህብረቱ ድጋፍ ከሩሲያ ጋር ለብቻ መፋጠጥ ማለት አስቸጋሪ ይሆናል ያሉትም። በሌላ መረጃ በሩሲያ ላይ G7 አሊያም ደግሞ በአሜሪካና እንግሊዝ የሚዘወረው ሌላኛው ህብረትም በሩሲያ ላይ ሌላ ከባድ ነገር ይዞ እንደመጣ ነው እየተነገረ ያለው። ነገር ግን G7 ስብሰባው ላይ ሆኖ ፑቲንን እያሙ ባሉበት ወቅት ላይ በዩክሬን ላይ ከባድ የሚሳኤል ድብደባውን በማድረግም ምላሹን አሳይቷል እየተባለ ነው። በዚህም የተነሳ አዛውንቱ ጆ ባይደን ይይዙ ይለቁት እንደጠፋቸው ነው መረጃዎች እያስተጋቡ ያሉትም። በሌላ መረጃ እስክንገናኝ ኢትዮጵያን የነካ የለውም በረካ እያልን የዛሬውን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።